ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ እንዲሁም ሰበር መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ልትቆዩ በአክብሮት እንጠይቃለን። ትህነግ ድርድር አደርጋለሁ በሚል የሐሰት መሸንገያ ብልጽግና በአደባባይ በአማራ ፋኖ ላይ ጦርነት እንዲያውጅ በማድረግ በፋኖ ላይ ያለውን ቂም በብልጽግና አፈሙዝ ለመወጣትና ፋኖ ሲሞት፣ ፋኖ ሲሳደድ፣ ሲንገላታና ሲታሰር ለማየት የፈለገ ቢሆንም በመጠኑም ቢሆን ሲሆን ተስተውሏል። ሀገሪቱ የገጠማትን ፖለቲካዊ ቀውስና የመውጫ መንገዶችን ከላይ ከአናቱ የማይረዱት የአማራ ብልጽግና አመራሮች ደግሞ ጠቅላይ ሚኒስትሩ ሰብስቦ ፋኖ የሚባል ሰብስባችሁ ይዛችሁ ቤት አድርገን እንደራደር በሚል ማንገራገሪያ ሕግ መከበር አለበት በሚል አንድ የተነገራትን ቃል ይዘው ኮሚቴ ያቋቁመው የሕግ ማስከበር በሚል አትግደሉን፣ አትዝረፉን፣ አትድፈሩን የሚለውን ፋኖን በከባድ መሳሪያ ማሳደድ ጀመሩም። ትህነግ ያገኘውን አጋጣሚ ሁሉ እየተጠቀመ ወደ ወታደራዊ አማራጮች ሲቀይር፣ ኦህዴድ ባቋቋመው ክንፍ በኩል የኦሮሞን ወጣት በህጋዊ መንገድም ሆነ በህገ ወጥ መንገድ ወታደር የቀረውን ሀብታም ሲያደርግ፣ የአማራ ብልጽግና በአንጻሩ ያሉትን ለማጥፋት ሌት ተቀን ሲፍጨረጨር ይስተዋላል። አማራ አሁን ከተጋረጠበት ችግር ይላቀቃል ብሎ ማሰብ ከባድ እየሆነ ነው። ምክንያቱም አሁን ላይ ባለው መንግስታዊ ስርዓትና ፖለቲካዊ ውስብስብነት አንጻር ሲመዘን አማራው ወደ ነጻነት ከሚያደርገው ጉዞ ይልቅ ወደ መጥፋትና ማለቅ እያመራ በመሆኑ ሁሉም አማራ የቻለውን ሁሉ የሚያደርግበት ጊዜ ነው። በእርግጥ አሁን ላይ የነቃ አማራ አለ፣ ያልነቃ የተኛ አማራ፣ ቢቀሰቅሱት የማይሰማ አማራ አለ፣ ነቃው ብሎ ነገር የሚያበላሽ አማራ አለ፣ ነክቶ አማራን የሚያሻሽጥ ደላላ አማራ አለ፣ ገለልተኛ አማራ አለ። ይህ ሁሉ የአማራ ማህበረሰብ ፖለቲካዊ መደብ ግን ለአማራው የህልውና ትግል እንዴት በአንድ መስመር መምጣት አለበትና ለአንድ ዓላማ በአንድነት መታገል እንዳለበት የትግል ስልት ለማስመር ትልቁ ፈተና ያለው የውስጥ ግብግቡ ላይ ነው። ወይ በምድር ላይ ያለ ሰው እንዲሉ በስልጣን ላይ ያሉ አማራዎች በእነሱ የስልጣን ዘመን ይሆናል ባሉት አካሄድም አማራው ከተደቀነበት የመኖር አለመኖር ስጋት የሚወጣ ስለመሰላቸው የመጀመሪያውን ጥፋት የሚሰሩት እዚህ ላይ በመሆኑ እንዲሁም እነሱ ሲያዩት በቀላሉ አማራው ከስጋት ነፃ እንደሚሆን ማሰባቸው ነው እልቂት እየዳረገው ያለው። አሁን ላይ ሀገሪቱ በምታስተናግዳቸው ህዝባዊ ተሳትፎዎች ሁሉ አማራውን ዝቅ የሚያደርጉና ከሌሎች የሚያሳንሱ ስራዎች ሲሰሩ እያዩ ዝምታን የመረጡ አማራዎች ለምን ብሎ ጥያቄ ባለመጠየቃቸው አማራውን በእነርሱ ዘመን እጅ እንዲሰጥ እያደረጉት ነው። ወይ ከውስጥ ለክልሉ መሰረተ ልማት አልገነቡ፣ ያም ቢቀር በፖለቲካው ጎራ ብልጫ ወስዶ፣ ያም ቢቀር ተፎካካሪ ሆኖ ህዝቡን ሳይታደጉት አለ በማለት ብቻ እንዲህ እንደሚታየው እንደሚሰማው እያደረጉት ነው። አማራው አሁን ላይ ሆኖ የትኛውንም አዋጭ የፖለቲካ ምህንድስናዎችን ተጠቅሞ የነጻነትን መንገድ መቀየስ ይኖርበታል። ያ ካልሆነ ግን ከውጭ በኩል በቂና አሳማኝ የዲፕሎማሲ ስራ ሳይሰራ በውስጥ በኩል በከበባ ቀስት እየተወጋ፣ ምጣኔ ሀብቱ እየተመናመነ፣ በመሰረተ ልማት በኩል ነባሮች እየወደሙ አዳዲስ ሳይተካና ሳይገነባ፣ ወጣቱ ለስራ አጥነት እየተዳረገ፣ የማህበራዊ ፍጆታ በየዕለቱ እየጨመረ፣ አስቸጋሪ የሆኑ የመኖር አለመኖር ፈተናዎች እየበዙ ስለሆነ እቺን ጠባብ ጊዜ መጠቀሙ ለአማራው የውዴታ ግዴታ ነው። አማራው ለእርሱ የሚበጀውን ስርዓት ማምጣት ይኖርበታል። ያም ባይሆን ካድሎና ከብሔርተኝነት የጸዳ የፖለቲካ ድርጅትና ስርዓተ መንግስት ከሌሎች ቅን ሀገር ወዳድ ከሆኑ ህዝቦች ጋር በመሆን ለዚች ሀገር ለነጻ ህዝብ የሚመጥን ስርዓትን አምጦ መውለድ ይጠበቅበታል። በሌላ መረጃም በአማራ ህዝብ ላይ በሚደርሰው ዘርፈ ብዙ እንግልትና መሳደድ፣ ሞትና መፈናቀል እንዲሁም የኢኮኖሚ ስብራት ቀዳሚ ገፍጥ ቀማሽ የሆነው የወሎ አማራ ህዝብ ከችግሩ ሲያገግም ለተደራራቢ ሰው ሰራሽ ችግር እየተጋለጠ ይገኛል ሲል የወሎ ቤተ አማራ በጎ አድራጎት ማህበር መግለጫ ሰጥቷል። መነሻቸውን ወሎ አድርጎ አዲስ አበባ ለመግባት እንግልት የሚደርስባቸውን ወገኖች አስመልክቶ ከወሎ ቤተ አማራ የልማትና በጎ አድራጎት ድርጅት በሰጠው መግለጫ የመልካም እሴት ባለቤት የሆነውና ኢትዮጵያዊነት ተምሳሌት ተደርጎ የሚወሰነው ህዝባችን ከዚህች ሀገር ቅድመ ምስረታ እስካሁን ድረስ ሀገራዊ እሴትን ለማጎልበት እንደ ዜጋ የራሱን ጥረት አበርክቶ እየተወጣ ነው ብለን እናምናለን ይላል። ለዚህ ማሳያ ስሙ ለሌሎች ተምሳሌት እስከ መሆንና ለሀገራችን ቱሪዝም ከፍተኛ የገቢ ምንጭ እስከ መሆን የደረሱ የቱባ ባህል በርካታ የቱሪዝም መዳረሻ ባለቤት የሆነውን የወሎ አማራ ህዝብ በጦርነት የዳሸቀው ኢኮኖሚው ከጦርነት ማግስት በዘርፈ ብዙ ምክንያት እየተጎዳ ይገኛል።
በተለይም በሰሜን ወሎና በዋግኽምራ በጦርነት የደረሰው ጠባሳ እስካሁን ባለመሻሩ ንጹሐኖች ከቤት ንብረታቸው ተፈናቅለው መሰረተ ልማቶች በመውደማቸው የኤሌክትሪክ መብራት፣ ውሃ፣ ወፍጮ፣ የጤናና የትምህርት አገልግሎት ሳይኖር በጨለማ መከራውን እንዲያይ እስካሁን ድረስ ተፈርዶበታል። በእንቅርት ላይ ጆሮ ደግፍ እንዲሉ ቅርብ ጊዜ ወዲህ በማንለው መልኩ ከ3 አስርት ዓመታት ወዲህ በህዝባችን ላይ የደረሰው ማቆሚያ ያጣ በደል እጅግ አሳዛኝና ማቅ የሚያስለብስ ነው። ህዝባችን ይህን ሁሉ ታግሶ አሁንም ሀገራዊ ስሜት እንዳይላላ እየከፈለ ያለው መስዋዕትነት ተዘንግቶ ከሌሎች ህዝቦች ጋር ባቀናው ከተማ ባዳና አትገባም መባሉ እጅጉን አሳስቦናል። ወደ አዲስ አበባ ከተማ በአራቱም ማዕዘን በየቀኑ ለተለያዩ ጉዳዮች ማለትም ለትምህርት፣ ንግድ፣ ለሕክምና፣ ለተለያዩ ጉዳዮች ዜጎች መብታቸውን ተጠቅመው ቢንቀሳቀሱም ለዚህ የክረምት ወራት ከአማራ ክልል መነሻቸውን ወሎ ያደረጉት ተጓዦች ግን ኦሮሚያ ክልል ሲደርሱ የክፍለ ሀገር መታወቂያ ያለው ሰው ወደ አዲስ አበባ አትገቡም ተብሎ ለከፍተኛ እንግልት ኪሳራ እየደረሰባቸው ነው። በተጨማሪም አንድ ሀናን አዲስ ምንጫችን እንዳብራሩልን በዘመናዊ የኢትዮጵያ ታሪክ ምስረታ ሂደት ላይ የወሎ ባላባቶችና የወሎ ሕዝብ ለአማራነትና የኢትዮጵያዊነት ከፍተኛ መስዋዕትነት የከፈሉ በመሆናቸው መንጋው የቱንም ያህል ቢጮህ ወሎን ከአማራ መነጠል አይችልም። በቁስ ሰቀቀን እና በዶላር የተገዙ ብሔርተኞች ወሎን በክልልነት እንዲያዋቅሩ ጣፋንታ የምንሰጣቸው አይደለንም። ከአማራ ፖለቲካ የተገፋውና ተቀባይነት ያጣው ሁሉ የወሎ አማራ የሚሸከምበት ትከሻ ኃይል ነው። የወሎ አማራ ማደራጃው አማራነትና ኢትዮጵያዊነት እንጂ አክራሪ ብሔርተኞች በሃይማኖት ካባ ተጀብነው ብዙዎችን የሚጠቀልሉበት እድል አይኖረውም። ስለሆነም ጥቂቶቹ በሚከፈላቸውና ጥቂት በእምነት ስም ተደራጅተው በንጹሐን አማራዎች ላይ የሚቀልዱበት ያልፋል። መንጋውና ጥቂት ተቀባይነት ያጡና አማራን በማሻሻት ሂደት ላይ የተሰማሩ ልሂቃን የሚያዋቅሩት ክልል የለም። በሌላ በኩል አማራነት ወይም ሞት በማለት ሲልከሰከስ የነበረው ሁሉ በወሎ አማራ ሕዝብ ላይ ገብቶ እንዲፈተፍት አንፈቅድለትም። መላው የወሎ አማራ ከትህነግ እስከ ብልጽግና እየተገፋና በአውዳሚ ፖለቲከኞች የሚደረግበትን ሁሉን አቀፍ ሳቦታጅ በግልጽ የምንቃወመው መሆኑን ይወቅላሉ ምንጫችንም። ወሎን ከታሪካዊ ማንነቱ ለመነጠል የሚሰራ ኃይል የመካከለኛ ምስራቅ የተነሳውና አገር ውስጥ በተደራጁ ማፊያዎች መሆኑን እርግጥ ነው። ከመገፋፋትና ከትችት ፖለቲካ ለመውጣት ብለን እንጂ የአዋሽና የወሎን ከተሞች ለማውደም የተከፈላችሁ ምስለ አማራዎች እንደነበራችሁ እናውቃለን። ከሀቅና ከፍትህ ያፈነገጡ ምስለ አማራዎች በቤተ አማራ ሕዝብ ፍላጎት የመወሰን አቅም የላቸውም። ወሎን ለጥሬ ስልጣን ብሎ ክልል እናደርጋለን ማለት ዳግማዊ ትህነግነት ነው። አማራነትን ለመናኛ ጥቅም እናውለውም። አማራነት ደም ነው። የድንቅ ብሔርተኞች ፖለቲካ ዋጭና ሰልቃጭ መሆኑ ምንደኞች አሳውቀውናል ይላሉ። የቤተ አማራ ሕዝብ ነባር ማንነቱን ያውቃል ሲሉ ምንጫችን በወሎ ስም የሚነግዱ ሕዝብን ከገንዘብ ለሚያሳንሱ ግለሰቦች እና ቡድኖች ቁልፍ መልእክታቸውን አስተላልፈዋል። በሌላ መረጃ የአማራ ሕዝብ በሚኖርበት እናት ሀገሩ ባይተዋር ተደርጓል። የአማራ ሕዝብ ጥሮ ግሮ ባፈራው ሀብቱ ማዘዝ ከተሳነው ሰንበትበት ብሏል። የአማራ ሕዝብ ሁሉም አካባቢ በሚባል ሁናቴ በሚኖርበት የራሱ ክልል ጭምር መዋቅራዊ ጥቃት ደርሶበታል፣ የደረሰበትም ይገኛል። ስለ አማራ ሕዝብ ግፍና በደል ስንቱ ተዘርዝሮ ስንቱ ተነግሮ ያልቃል። አማራነት እጅግ ዋጋ የሚያስከፍል ማንነት ሆኗል። ሰዎች መርጦ ባልተወለዱበት ሀገር ተመርጦ ይገደላሉ፣ ይፈናቀላሉ፣ ይዘረፋሉ። አማራነት ከፈጣሪ በታች ያዳኝ ከለላ መከታና ጠበቃ የሚሆነው ክንዱና ትብብሩ ነው። አማራው ግን በእናንተ በመሪዎቹ አፍሯል። በሰነፍ መሪዎች የተከበበ ጠንካራ ህዝብ ይዛችሁ በጠላት አስደብድባችሁታል፣ ቃላችሁን ክዳችሁታል፣ ሀብት ንብረቱን አዘርፋችሁታል፣ ከተማዎቹን አውድማችሁበታል። ታዲያ ይሄ ሁሉ ነገር የተፈጸመበት ህዝብ መሪ አለ ወይ የሚለው ጥያቄ ምልክት ሲሆን፣ መሪዎች ሳላችሁ ወይ የሚለውም ሌላ ጥያቄ ነው። ስለሆነም የአማራ ህዝብ ከትላንቱ የቀጠለ አፓርታይድ ስርዓት ሰልችቶታል። አሁን በሚገባው ልክ ፍትህ፣ ልማት፣ ሰላምና ዲሞክራሲን ይሻል። እናንተ እየተነበራችሁ የተቸነከረ ፖለቲካ አስተሳሰብ ወጥታችሁ የህዝብ ደጀን እንድትሆኑ ይፈለጋል። ትላንት ትህነግ ህዝባችንን የጨፈጨፈበት ሰው ሰራሽ ድርጊት አሁንም እንዳይደገም የጥንቃቄ ስራዎች መስራት ያስፈልጋል። ህዝባችሁን የምትክሱበት ጊዜ አሁን ነው። ከዚህ በዘለለ አዲስ አበባ አትገቡም የሚል ስርዓት ለማስቀጠልና በአማራ ህዝብ ላይ ተጨማሪ ኪሳራ መመደብ ይቁም። አማራነት ወንጀል ከሆነ እናንተም ከህዝባችን ጫንቃ ላይ ውረዱ። ህዝባችንን በፎቶ ፖለቲካና በድርብርብ አጀንዳዎች ማታለሉ ይብቃ። የወሎን ህዝብ ከርስት ማንነቱ በመነጠል የሚቀጥል የብልጽግና ስርዓት አይኖርም። የጎንደርን እርስት ለመንጠቅ በሚካሄድ ግብግብ ውስጥ አማራነት ሊቀጥል አይችልም። መተከልና ደራን ገንጥሎ ለጠላት ሰጥቶና አዲስ ክልል አዋቅሮ ህዝቡን ለባርነት፣ ለግድያ፣ ጭፍጨፋ እያዳረጉ የአማራ መሪ ሆኖ መቀጠል የለም። የራሽኑ ጊዜ ወለደ የሆነ ደግሞ ወደ አዲስ አበባ ትገቡ የሚል የአማራን የርስት ነጠቃ በአደባባይ በታጣቂ ማስፈጸሙ ደግሞ የበለጠ ያንገበግባል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።